እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አረፈዳችሁ፣ እንደምን አመሻችሁ። ክቡራትና ክቡራን፣ እኔ ዘላለም ግዛው እባላለሁ። በዚህ የዩቲዩብ የትምህርት ቻናል ተከታታይ የሆናችሁ በቅድሚያ የቻናል ተጠቃሚ በመሆናችሁ ከልብ አመሰግናለሁ። ከስራ ሰዓት ውጭ በሚኖረኝ ጊዜ የማዘጋጃቸውን የተለያዩ ትምህርት ሰጪ ቪዲዮዎች በዚህ ቻናል አቀርባለሁ። እናንተም subscribe፣ like፣ share እና አስተያየት በመስጠት እንድታበረታቱኝ በአክብሮት እየጠየኳችሁ ለዛሬ በ Microsoft Office Word ላይ ምንም አይነት እውቀትና ግንዛቤ የሌላችሁ እንዴት መስራት እንደሚቻል አሳያችኋለሁ። በቅድሚያ በዚህኛው ክፍለ ጊዜ በቀጥታ ወደ አጠቃቀሙ ከመግባቴ በፊት የ Microsoft Office Word ን ገጽታ አስተዋውቃችኋለሁ። ርዕሱን እንደምትመለከቱት "Different parts of Microsoft Office Word" ይላል። እንግዲህ ለዛሬው ይህንን ነው ማሳያችሁ። በቀጣይ እነዚህንና ሌሎች ፕሮግራሞች ይኖራሉ። እነዚህን ፕሮግራሞች በተከታታይ አቀርብላችኋለሁ ማለት ነው። እና በመጀመሪያ Microsoft Office ስንከፍተው ምን እንደሚመስል አሳያችኋለሁ ማለት ነው። እዚህ ጋር start button አለች። ይህን click አድርገን ነው የምንከፍተው፣ ወይም ደግሞ እዚህ ጋር click እናደርግና እንደዚህ ሲመጣ ቀጥታ እዚህ ውስጥ ገብተን እዚህ ጋር አማራጮች አሉ። እዚህ ውስጥ ገብተን እዚህ ጋር የምታዩት የ W ምልክት ያለበትን እሱን double click በምናደርግበት ሰዓት Microsoft Office Word ይከፈትልናል። ወይም ደግሞ እዚህ ጋር ትገቡና ይችን Office button ን click ስታደርጓት እዚህ ጋር new የሚል አለ። ይችን new ን click በምናደርግበት ሰዓት እዚህ ጋር የምታዩት blank document የሚል አለ። ይህ blank document ን create የሚለውን click አድርገው አዲስ የ Microsoft Office window ይከፈትልናል ማለት ነው። ስለዚህ እንዴት እንደሚከፈት ካወቅን በቀጥታ በዚህ በ Microsoft Office Word ላይ ያሉትን አጠቃላይ ገጽታዎች አሳያችኋለሁ። ወደ ትምህርቱ እንሂድ ማለት ነው። ስለዚህ በ title ኣችን ወይም ደግሞ በርዕሳችን መሰረት የማስተዋወቃችሁ ገጽታውን ነው። እዚህ ጋር እንደምትመለከቱት title bar የሚል አለ። ይሄ title bar እዚች ጋር ምስሏን ተመልከቱ። Word፣ Microsoft Word ይላል። ይችን የምናገኘው የቱ ጋር ነው? እንግዲህ ተከታተሉኝ። ይችን ቀስቷን ተመልከቱ። ይችን ተከትላችሁኝ እዚህ corner ኡ ላይ Word፣ Microsoft Word የምትላለች ማለት ነው። በአማርኛ እዚህ ጋር Word የምትል ቃል አለች፣ ትታያችኋለች። እዚህ ጋር ያለው ነገር title bar ነው ማለት ነው። እንግዲህ title bar ማለት ከርዕሱ እንደምንረዳው ርዕሳችንን የምናስቀምጥበት ወይም ደግሞ ይህንን የምናዘጋጀውን Microsoft save አድርገን ስም የሰጠነው ስም የሚቀመጥበት ስፍራ ማለት ነው። እዚህ ጋር ቀጣዩ ደግሞ እዚህ ጋር እንደምትመለከቱት customize quick access toolbar የሚል አለ። ይሄ customize quick access toolbar ደግሞ እዚህ ጋር የምትመለከቱት ስዕል ነው ማለት ነው። ወይም ደግሞ በምስል ያስቀመጥኩላችሁ እዚህ ጋር የምታዩት ነው። ይህን ደግሞ የምታገኙት የቱ ጋር ነው? እዚህ በግራ አቅጣጫ ወደ ላይ ቀስቷን ተመልከቱ። እነዚህ እዚህ ጋር ያሉት እነዚህ ናቸው። ለምሳሌ እዚህ ጋር down button ኗን ነካ ብታደርጓት ወይም ደግሞ ስታስጠጉት ራሱ customize quick access toolbar የሚለውን ያሳያችኋል ማለት ነው። ሌላኛው ገጽታው tab stop የሚል ነው። እቺ tab stop ደግሞ እቺ የምትመለከቷት ስዕል ናት። እቺ ስዕል የምታገኛት ማለትም እቺን L በውስጡ L shape ያላት የተለያየ ቅርጾች ይኖራታል። እቺ L shape ያለባት ነው። እቺ እንደምታገኙት እዚህ ጋር በግራ ጎን እዚህ corner አካባቢ ጠጋ ስታደርጉት left tab ይላል። እዚህ ጋር left tab አለ። በዚህ በኩል ደግሞ እንደዚሁ ለጊዜው ተደብቃለች፣ ይቅርታ፣ right tab አለ ማለት ነው። በአጠቃላይ በ right እና በ left ያሉት tab stop ይባላል ማለት ነው። ስለዚህ በቀጣይ Microsoft Word ላይ፣ Microsoft Office Word ላይ በምንሰራበት ሰዓት ጥቅሙን አሳያችኋለሁ ማለት ነው። ሌላው vertical and horizontal rule የሚል ነው የምትመለከቱት። Vertical rulers እና horizontal rulers አለ። Vertical rulers የሚባለው የምትመለከቱት ስዕል ነው። Horizontal rulers የምትሉት ደግሞ ይሄኛው ስዕል ነው። ይሄ vertical ኡ የቁም ማስመሪያ ሲሆን ይሄኛው ደግሞ የአግድሞሽ መስመር ይባላል ማለት ነው። ይህን የምታገኙት እንግዲህ የ vertical ኡን እዚህ ጋር ቀስቱን ተመልከቱ። ከዚህ ከ tab stop ጀምሮ እስከዚህ እስከ start button ያለው ይሄ vertical ወይም ደግሞ የቁም ማስመሪያ ይባላል። እንደገና ደግሞ ይሄ working area ችን፣ ይሄ ነጩ የምታዩት working area ይባላል። ከዚህ ጫፍ እስከዚህኛው ጫፍ የምታዩት ይሄ በአግድም ቁጥር ያለበት እና ጭረት ጭረት ያለበት የ horizontal rulers ይባላል፣ ወይም ደግሞ የአግድሞሽ ማስመሪያ ይባላል ማለት ነው። ሌላው cursor የሚባል ነው። Cursor እቺ እዚህ ጋር የምታዩት ምስል ናት። እቺ እንግዲህ ለምሳሌ እቺን ተመልከቱ። እቺ ቀስቷን ያለችበትን double click በማደርግበት ሰዓት እዚህ ጋር blink ታደርጋለች ወይም ብልጭ ብልጭ ትላለች ማለት ነው። ስለዚህ ብልጭ ብልጭ የምትለው cursor ትባላለች ማለት ነው። ሌላው menu bars፣ standard bars፣ formatting toolbars፣ table and border toolbars የሚባሉ አሉ። እነዚህ እንግዲህ ጠቅልል ያለ ስም ነው። እነዚህ በዚህ ምስል ላይ የምትመለከቱት፣ ይሄ በሙሉ የምትመለከቱት እነዚህ tools bar ኦች ናቸው ማለት ነው። እነዚህ ደግሞ የምናገኘው የቱ ጋር ነው? እዚህ ጋር ይሄ በአጠቃላይ እስከዚህ ከግራ የኮምፒውተሩ screen እስከ ቀኝ የኮምፒውተሩ screen ያለው ይሄ በሙሉ የምትመለከቱት toolbar ኦች ናቸው ማለት ነው። እነዚህ toolbar ኦች እንግዲህ ጽሁፍ በምናዘጋጅበትና ሌሎች ስራዎችን በምንሰራበት ሰዓት የምናሰማምርበት፣ የምናበጃጅበት፣ የምናስተካክልበት toolbar ኦች ናቸው ማለት ነው። እንግዲህ በቀጣይ በዋናው ትምህርታችን ላይ በምንሄድበት ሰዓት በደንብ አሳያችኋለሁ ማለት ነው። ሌላው scroll box የሚል አለ። ይሄ scroll box የሚባለው ይሄ ምስል ነው። እቺ ምስል የምታገኟት እዚህ ጋር በቀኝ side ላይ እዚህ ቀስቷ የምታርፍበት እቺ scroll box ይባላል ማለት ነው። ይሄ scroll box ጠቀሜታ ምንድን ነው? የምንሰራውን ስራ እንደዚህ ወደ ላይ page ኡን፣ ለምሳሌ የመጀመሪያውን page፣ ቀጣዩን page ለመምረጥ በቀላሉ ስንፈልግ ይህን እንደዚህ ወደ ላይ ወደ ታች ማድረግ ለማግኘት ይረዳናል ማለት ነው። ሌላው upper scroll arrow እና down scroll arrow የሚባል አለ። እዚህ ጋር እናገኛቸዋለን ማለት ነው። እነዚህ upper scroll arrow የምትባለው ይህች ናት። ይችኛው ደግሞ down scroll arrow ትባላለች። እዚህ ጋር እናገኘዋለን። Upper ኡን እዚህ ጋር እናገኛለን። Lower ኡን ወይም ደግሞ down ኡን እዚህ ጋር እናገኛታለን ማለት ነው። ስለዚህ እነዚህም ጠቀሜታ ምንድን ነው? የምንሰራውን ስራ ወደ ላይና ወደ ታች እያደረግን scroll ለማድረግ ይጠቅመናል ማለት ነው። ሌላው scroll bar የሚባለው ምንድን ነው? ይሄ scroll box ኡ እንደ ሀዲድ ሆኖ የምናንቀሳቅስበት ከዚህ ከ upper scroll arrow እስከ down scroll arrow ድረስ ያለው በቁም የተሰመረው ወይም ደግሞ የቆመው scroll bar ይባላል ማለት ነው። እዚህ ጋር የምትመለከቱት ምስል። ሌላኛው button office button ወይም ደግሞ button office የሚባለው እቺ ናት። እቺ የምታዩት ምስል ናት። እቺ ምስል ደግሞ እዚህ ጋር የምታዩት ማለት ናት። እቺ በቀስት እዚህ ጋር የምታዩት office button ትላለች። ያው ነካ ስናደርጋት ወይም ደግሞ ስናስጠጋው Cursor ኣችንን ወይም mouse ኣችንን Office button ን ያሳየናል ማለት ነው። ስለዚህ በቀጣይ ጠቀሜታው እንመለከታለን። ሌላው start button የሚባለው እቺ የምታዩት ምስል ናት። እቺ የምታዩት ምስል እዚህ የግራ ጎን በታችኛው በኩል ጠጋ ስናደርገው start የሚል ምልክት ጽሁፍ ያሳየናል። እንግዲህ ሁሉንም ፕሮግራሞች በምንከፍትበት ሰዓት ወይም ኮምፒውተራችንን ጨርሶ በምንዘጋበት ሰዓት፣ restart በምናደርግበት ሰዓት፣ sleep ን በምናደርግበት ሰዓት ወይም ደግሞ ሌሎች ስራዎችን በምንሰራበት ሰዓት ይህንን ተጠቅመን ነው የምንሰራው ማለት ነው። ሌላው task bars የሚባሉት እነዚህ እዚህ ጋር የምታዩቸው ምስሎች ናቸው። እነዚህ ምስሎች ወይም ደግሞ እነዚህ bars ኦች የምናገኘው የቱ ጋር ነው? እዚህ ላይ ወደ ታች ወረድ ስትሉ ከዚህ ከ start button ጀምሮ እስከዚህ ጥገኛው corner ያለው notification እስከሚያሳየን ድረስ ያለው፣ እንግዲህ በተለያዩ ኮምፒውተሮች የተለያየ ገጽታ ሊኖረው ይችላል። እዚህ ያሉት እነዚህ የተለያዩ ኮምፒውተሩ ሲሰራ ይዟቸው የነበሩት ሶፍትዌሮች፣ አፕሊኬሽኖች እና እኛም ደግሞ በተጨማሪ ኮምፒውተራችንን እንዲያድግልን ወይም ደግሞ ሌሎች ስራዎችን ለመስራት ብለን የጫንናቸውን አፕሊኬሽኖች ወይም ደግሞ ሶፍትዌሮች የሚቀመጥበት የምናስቀምጥበት task ማለት ነው። እንደ ጠረጴዛ ሆኖ ነው የሚያገለግለን ማለት ነው። እንግዲህ office ኣችን ውስጥ ጠረጴዛችን ለብዙ ለወረቀቶች፣ ለስክሪፕቶ፣ ለመሳሰሉ ነገሮች ማስቀመጫ እንደመሆኑ መጠን ይህም እንደዛው እንደ table ነው የሚያገለግለን area ነው ማለት ነው። ሌላው minimize፣ restore and close button የምናገኘው በመጀመሪያ ምስሉን ተመልከቱ። የመቀነስ ሁለት ተደራራቢ የ rectangle ምስል ያለበት እና የ X ምልክት ያለበት ነው። እነዚህ የምናገኛቸው ነው። እዚህ በቀኝ side corner ላይ እዚህ ጋር እናገኛቸዋለን። እዚህ ጋር minimize የምትል ምልክት ጽሁፍ ያሳየናል ጠጋ ስናደርግ። እዚህ ጋር ጠጋ ስናደርግ እንደዚሁ restore down ያደርግልናል። እዚህ ጋር ደግሞ close ብሎ ያሳየናል ማለት ነው። እንግዲህ እቺ መቀነስ ምልክቷ ወይም minimize የምትለው ምንድናት? ይህንን የምንሰራውን ስራ ወደ table ኣችን ላይ ለማስቀመጥ ከፈለግን እቺን አንድ ጊዜ click ስናደርገው ወደ table ኣችን ይቀመጣል ማለት ነው። እዚህ ጋር እንደምታዩት ይመጣል። ስለዚህ መልሰን ደግሞ restore ስናደርግ ይህን click ስናደርገው restore ያደርግልናል ማለት ነው። እንደዚሁም restore ጠቀሜታው ምንድን ነው? በትንሹ እዚህ screen ላይ የኮምፒውተሩን screen ላይ በትንሹ አድርገን ለማድረግ ጠበብ አድርገን ለማየት እንጠቀምበታለን ማለት ነው። እንግዲህ የ X ምልክቷ እንደነገርኳችሁ close ወይም መዝጊያ ናት። ፕሮግራማችን ሰርተን ስናጠናቅቅ ያው መጨረሻ ላይ መረሳት የማይገባው ነገር ምንድን ነው? በቀጣይ የምንፈልገው ከሆነ የሰራነው ስራ save መደረግ አለበት። Save ሲደረግ ያው ፋይል ስም ይሰጠውና ቅድም እንደነገርኳችሁ title bar ላይ የሚቀመጠው ስም እዚህ ጋር ወደ እንዳልኩት እናንተ የተለያየ ስም ልትሰጡ ትችላላችሁ እንደ ስራችሁ አይነት። ስለዚህ save ካደረጋችሁ በኋላ ነው የሚዘጋው ማለት ነው ፕሮግራሙ። የትኛውም ስራ ከተሰራ በኋላ የምንፈልገው ጉዳይ ከሆነ በቀጣይ ለመስራት save አድርገን ከዛ close የሚለውን እንነካለን ወይም የ X ምልክቷን ስንነካት ፕሮግራሙ ይዘጋል ማለት ነው። ሌላው እንግዲህ በአጠቃላይ ይሄ ነጩ ክፍል working area ይባላል። የትኛውንም አይነት ስራዎች የምንሰራው እዚህ working area ላይ ነው የምንጽፈው። ለምሳሌ double click አድርጌ cursor ዋ blink እያደረገች ነው። መጻፍ የምፈልገው ለምሳሌ book ብዬ መጻፍ ብፈልግ አሁን እዚህ ጋር book ብሎ ጻፈልኝ ማለት ነው። ስለዚህ ይሄ የ working area ነው። የምሰራበትን ስራ የምሰራበት የምጽፍበት፣ ለምሳሌ የ Microsoft Office Excel ብከፍት የምሰራበት ያው የራሱ የሆነ interface ወይም ደግሞ ገጽታ አለው Excel። Publisher ም እንደዚህ የራሱ ገጽታ አለው። PowerPoint ም የራሱ የሆነ ገጽታ ይኖረዋል። Access ም የራሱ የሆነ ገጽታ ይኖረዋል።
እንደዚሁም ሌሎችም የራሳቸው ገጽታ ይኖራቸዋል። እንግዲህ ይህ የምናገኘው ቦታ ምን ይባላል ማለት ነው? የምንሰራበት working area ይባላል ማለት ነው። እንግዲህ ለዛሬ ይህን ይመስላል ከማስተዋወቅ አንጻር። እንግዲህ ወደ ዋናው ትምህርታችን ከመግባታችን Word ላይ Microsoft Office Word ላይ ስራዎችን ከመስራታችን በፊት እነዚህን መሰረታዊ የሆኑ ነገሮች በትንሹ ቢያንስ ማወቅ ያስፈልገናል ማለት ነው። እንግዲህ አሁን እኔ ያሳየኋችሁ በትንሹ ነው። በቀጣይ እያንዳንዱን ስራ በምንሰራበት ሰዓት እነዚህ እዚህ ላይ ያሉት ዝርዝር button ኦች ጠቀሜታቸውን በተግባር እያየን እንማራለን ማለት ነው። እንግዲህ እኔ ይህን ያህል ካሳየኋችሁ እናንተ ደግሞ በቀጣይ እንድበረታታና በሙሉ ስሜትና ጊዜ መስራት እንድችል እናንተ subscribe በማድረግ፣ like በማድረግ፣ share በማድረግ እናንተም የማዘጋጃቸው ፕሮግራሞች እንዲደርሳችሁና ሌሎችም እንዲደርሳችሁ እንድታደርጉ፣ በተጨማሪም ደግሞ ማስተካከል የሚገባኝን comment ኦች ወይም አስተያየቶች እንድትሰጡኝ እየጠየኩኝ ለዛሬው አመሰግናለሁ። በቀጣይ እስከምንገናኝ ድረስ ቻው፣ ሰላም ቆዩኝ። አመሰግናችኋለሁ።